በሁሉ አቀፍ ገጠር ተደራሽ መንገድ ልማት ውስጥ የሚሰሩ የምህንድስና ባለሙያዎች በኮንትራት አስተዳደርና ዘመኑ የደረሰበትን ቴክኖሎጂ ከመጠቀም አንጻር በዩራፕ ዘርፍ ያለውን ክፍተት ለመሙላት ያስችላል ያሉት አቶ ጨምር ኃይሌ የገጠር ተደራሽ መንገድ ልማት ዘርፍና የቢሮ ምክትል ኃላፊ ናቸው።
ባለፉት ዓመታት ከፍተኛ ችግሮች መነሻ ላይ ጥሩ ሆኖ ዩራፕ ዘርፍ መሀል ላይ አካባቢ ብዙ ችግሮች ገጥመውት ነበር። ከዛ ውስጥ የተለየው አንዱ ችግር የክህሎት ችግር ነው። የተሻለ እውቀት፣ የተሻለ ክህሎት አቅም ኑሮት ስራውን የሚከታተል መሐንዲስ በክልል፣ በዞን፣ በወረዳ ባለመኖሩ የተነሳ ከዲዛይን ጀምሮ ችግሮች ይገጥሙን ነበረ። ባለፉት 2-3 ዓመታት ተመሳሳይ ለውጦች አይተናል። አንዱ ለውጣችን ደግሞ የእነዚህ ኢንጂነሮች በየደረጃው አቅም ያላቸው መሐንዲሶች መኖራቸው ነው እና ከዛ በመነሳት በዩራፕ ዘርፍ ለቀጣይ እኛ እንደ አገር የትም ዘርፍ shift ቢያደርጉ በጣም የሚያገለግሉ መሆናቸውን ታሳቢ አድርገን ነው ስልጠናውን የሰጠነውና ውጤታማ ያደርጋል ብለን እንጠብቃለን።
በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ በበኩላቸው አንድም ፕሮጀክት በሚፈለገው መልኩ ለማሳካት በሚደረገው እንቅስቃሴ ውስጥ እያንዳንዱ ሂደት ተደጋጋሚ ጥረትን ይጠይቃል ብለዋል። ይህንንም ለስራው እንቅፋት የሚሆኑ ተግዳሮቶችን ተቋቁሞ ስራውን በጥንቃቄና በጥራት ፈጽሞ ማጠናቀቅ እንደሚገባ ገልጸዋል።
ከህብረተሰብ የምንወስዳቸው ግብረ መልሶች አሉ። እነዚህ ግብረ መልሶች የሚያሳዩት በየደረጃው ያለውን ይህንን ስራ የሚመራውን ሙያተኛ ማሰልጠን እና ማብቃት አንዱ ይህንን ችግር ልንሻገርበት የሚገባ ነው የሚል ነው። ክህሎት ተገኘ ማለት በቀጣይ የሚሰሩ ስራዎች ያንን ማዕከል ባደረገ መልኩ የተሻለ አፈጻጸም ላይ ይደርሳሉ ተብሎ ታሳቢ ይደረጋል። አብዛኛው የመንገድ ስራዎች አፈጻጸም ወደኋላ እየተጎተቱት ያሉት ለመንገዶቹ የሚጠይቁትን በቂ ሀብት ስለማንመደብ ነው። የህዝቡን ፍላጎት ለመመለስ ሲባል የምንጀማምራቸው ስራዎች እዛም እዛም አሉ። ሀብት፣ ጉልበት እና የሰው ኃይል የማሽነሪ አቅም ይበታትንብናል። ከዛ አሰራር መውጣት አለብን።
ሰልጣኞች ያገኙትን እውቀት መሰረት በማድረግ በስራቸው ያሉትን ባለሙያዎች በተመሳሳይ ስልጠና በማብቃት ለዘርፉ ዓላማ ስኬት የበኩላቸውን ድርሻ እንደሚወጡ ተናግረዋል።
በስራ ቆይታ ብዙ ነገር ሰው ራሱን upgrade ካደረገ እየቆየ ሲሄድ እየጠፋ ነው የሚሄደው። አሁን እዛ ውስጥ ወደ አምስት የሚሆኑ ኮርሶችን ወስደናል፣ ከ contract management ጨምሮ ማለት ነው። እነዚህ አምስቱ ኮርሶች በጣም ለኮንስትራክሽን ግንባታ ላይ በጣም ወሳኝ የሚባሉት ናቸው። ጊዜው በጣም እየሄደ ነው። ዓለም በጣም ርቆ እየሄደ ነው። እኛም ከጊዜው ጋር መሄድ አለብን።
በተሰማሩበት የሙያ መስክ ለቀጣይ ስራቸው ተደማሪ አቅም የሚፈጥር እውቀት የቀሰሙበት እጅግ ጠቃሚ ስልጠና እንደነበረም ነው በሰጡት አስተያየት የተናገሩት።
አብዛኛ ኮንትራት document ኡ ራሱ ማለት ነው ስዘጋጅ ለምሳሌ ለትንሽ ልጅና ለትልቅ ልጅ አንድ እኩል ነገር አይደለም የሚሰጠው። ለምሳሌ አብዛኛው የኢራ መንገዶች የሚተዳደሩበት እንዳለ ነው የተገለበጠው ወደ ዩራፕ ማለት ነው። ከዩራፕ ስራ ጋር እየተገናኘ አንድ document መጀመሪያ መስተካከል አለበት። እንደ አቅማቸው መሰረት ያለው ground ኡ ጋር፣ ሁኔታው ጋር፣ አካባቢ ጋር እየተመጣጠነ የኮንትራት document መዘጋጀት አለበት።
አምስት ሶፍትዌሮችን ነው የወሰድነው። እነዚህን አምስቱን ሶፍትዌሮችን ስንወስድ መሬት ላይ ያለውና እኛ የምንሰራው ምን አይነት ስራ ነው የሚለውና አሁን ዓለም የደረሰበት ቴክኖሎጂ ምን አይነት ነው፣ እነዚህ ነገሮች አስተሳስረን እንድናይ አግዞናል። በተለይ ከትምህርት ቤት ከወጣን በኋላ የትምህርት ቤት theoretical የሆኑ ነገሮችን የመዘናጋትና refer የማድረግ ነገር ደክሞ ነበረ። ይሄ rehearse እንድናደርግ አግዞናል። ካርታዎችንም ደግሞ boundary ያቸውን ለይቶ ማንም information ለማግኘት እንዳይቸገር ማድረግ የሚያስችል ግብአት አግኝተናል የሚል እምነት አለኝ።
በመጨረሻም ለሰልጣኞች የምስክር ወረቀት አሰጣጥ ስነ ስርዓት ተካሂዶ አጠቃላይ የመርሃ ግብሩ ፍጻሜ ሆኗል።